ባዳ ሰው ቢሆን ምናምን ትካሳላችሁ ያረጋላችሁ። ያው አባት አይከሰስ ሰማይ አይታረሳል የሚባለው። ያው ከኔ ጋር የገዙ ሰዎች አያችሁ፣ ከዛ ዳር ከኔ ጋር ነበር የገዛችው። አሁን እሷ ከአረብ ሀገር መታ አሰርታ ገብታ ቤቷ ገብታለች እና ከፋኝ። ይሁን አንዳንዴ ከጎናችሁ ሰው ከሌለ የሚያግዛችሁ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ መልካም ነው አልሐምዱሊላሂ። ዛሬ እንደተለመደ በአዲስ ቪዲዮ መጥቼ ያለው የመጣበትን ጉዳይ ያው ውስጤ በጣም የነካኝ ነገር እና የተሰማኝ ነገር ነው። ሁላችንም ጋር ምንበለው በቃ አብዛኛው የተሰደድነው እኛ ከስንት አንዶቻችን ነው ስኬታማ ቦታ የሚያደርሰን ቤተሰቦቻችን ማለት ነው። እና ወደ ጉዳይ ከመግባቴ በፊት ያው መግቢያ ላይ ሰምታችሁታል ድምፅዋን እህታችን ማለት ነው። ወደ ሀሳቤ ከመግለጼ በፊት እንዲሁም ደግሞ የቤት አዲስ ለሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ይደምሩን በ notification ቶሎ እንዲደርሱት የምንለቀው ቪዲዮቻችን ቶሎ እንዲደርሱት ለአሁኑ ናት ወደፊቱ እንሻላ አስተማሪ የሆነ እናንተ አስተማሪ ይሆናል የሚለው ነገር ሁሉንም ነገር ላቀርብላችሁ ዝግጁ ነኝ። ምንድን ነው ሁሉ ገብ ነው። ሁሉም ነገር የሚሰራበት ቻናል ነው። ታገኙበታላችሁ የፈለጋችሁት ነገር። ለጊዜው ስላልተመቻቸ ደግሞ በ view እጥረት ወይም ተከታይ የለውም ብላችሁ አይታችሁ አትለፉ። Share like ያደረጋችሁ አበረታቱኝ። ነባሮች ደግሞ እንዲሁም share ያደረጋችሁ የምታበረታቱኝ ከልብ ነው የማመሰግነው ማለት ነው። እና ወደ ገደለው ልግባ ሲቀጣጥል ሲቀጣጥል ማለት ነው። እና ዛሬ ያስለቀሰችኝና በጣም ውስጤን የተረበሸ ግን ከዚህ በፊትም ይሄን ህይወት ታሪኳን ሰምቼዋለሁ እህታችን ፋሲካ ማለት ነው። ምናልባት የሰማችሁ ትሉኝ ይሆናል እና ይሄንን ነገር የትፖ ማን ነው የምትባለው? ትዕግስት እንደዚሁ ሰለምቴ ናትና ቤተሰቦቼ በመቃብራችን እንዳትቆሚ በመቃብርሽ እንዳንቆም ብሎኛል ብላ እዛ ጋር በሰራችው ቪዲዮ ላይ comment ረጅም comment አስቀምጣ ነበረ። የዛሬ ወደ 4 ወይ 6 ወር አካባቢ ይሆናል ብዬ ነው የማስበው። እና እህታችን ፋሲካ አይዞሽ፣ አታልቅሼ፣ ሰው ልጅ ይፈተናል እና ለአንቺ ምናልባት የተሻለው እንጀራ ለወደፊቱ ሊሰጥሽ ሊሆን ይችላል እና የተሻለ ነገር ቢያዘጋጅልሽ ነው እና ይሄንን ላንቺ ላላደረገውም ማለት ነው እና ሁሉም ነገር በአላህን በቃ ያላህ ውሳኔ ነው ብለሽ አምነሽ ተቀበዩ። አታልቅሽ፣ አይዞሽ። በነገራችን ላይ የአንቺን ህይወትሽን ስታካፍይን በጣም ትልቅ ትምህርት ያለው ነገር ነው። ምናልባት እንደዚሁም ደግሞ ሰለምቴ የሆኑትም ወይንም ሌላ እምነት ስንሄድ የመጣው ነገር ሁሉ እንቋቋመዋለን ብለን መቀየር እና ቀጥተኛ እምነት ነው ብለን የምንገባበትን ምንም ነገር ቢመጣ እንዛለቀዋለን። ይሄ ለአዱንያ ሳይሆን ለአሄራችን ይጠቅመናል የምንለው እምነት ስንሄድ የራሳችን ብርታት እና የራሳችን ውሳኔ ያስፈልጋል ማለት ነው። ያው የተከለከለችበት ነገር በሌላ መንገዱ ላይሆን ይችላል። ምናልባት ይሄንም ወደ እስልምና ባትመጪ ላንቺ ካላለው በሌላ መንገዱ ላንቺ ላያደርገው ይችል ይሆናል። ግን አሁን ያው ከዛ እምነት እንድትወጪ ተብሎ ደግሞ ስለወደሽ ቀጥተኛ መንገድ ነው ብለሽ ስለሄድሽበት አትወጪም በማለት ነው አባትሽም ይህን ውሳኔ ያቀረበልሽ እንጂ ሊሰጥሽ ያሰበ ነገር ቢሆን ከመጀመሪያ ሲፈጠር ላንቺ ብሎ ያ መሬት የገዛው ነገር ቢሆን ኑሮ ከእምነትሽ ጋር አያነካከውን ነበረ ማለት ነው። እና ቢያንስ እንኳን ግማሹ መስጠት ይሰጥሽ ነበረ። ያው አንዱ የሚባሉን አባቶች ናቸው አይቻልሻለሁ። ከዚህ በፊት ስታስቻቸው እና ሲመርቁሽ አይቻለሁ። ያው ሚዲያ ላይ fake ነው ይባላል ሁሉም ነገር ማለት ነው። እና ሚዲያ ላይ የሚታዩ ህይወት fake ነው ብለሻል። እዛ እኔ በእኔ ቅሬታ አለብህ ወይ ምናምን ብለሽ ስትጠይቂው አባትሽ እኔ በአንቺ አንድ ነገር ቅሬታ የለብኝም ብሎ እዛ ላይ ገልጾ ነበረ። ያው ምንም ማለት አይደለም። ፋሲካዬ የተሻለ ነገር ይሰጥሽ ይሆናል። ጠንካራ ሁኚ፣ አታልቅሽ።
ባልመጣሁ እሱ አለኝ ብዬ መጣሁ ባልመጣሁ ብለሻል። በነገራችን ላይ ብትቀመጪ አዎ ትተኪበት ነበር፣ ግን ብትሄጂም ደግሞ የተሻለ የተሻለ ነገር ሰጥቶሻል። አላህ ሱብሃነሁ ወተዓላ ልጅ ሰጥቶሻል። አሁን አድርግ እንጂ ቀይሪ ብትባይ ከልጅሽ እና ከዛ መሬት ብትባይ ልጄ ነው የምትይ። ፋሲካ የኔ ውድ ማለት ነው። ቢላል የመሰለ ልጅ አላህ ሸልሞሻል። ስለቆየሽ እና ስለ ምንም ሳልይዝ ገባሁ ብለሽ አይጸጽትሽ። ራስሽን ወደኋላ አድርገሽ አልቅሰሽ ራስሽን አትጉጂም ማለት ነው። ራስሽን ጠንከር በይ፣ ተሽለሽ እንድትገኝ በቃ ብርታትሽን ጥንካሬሽን አሳያቸው ለቤተሰቦችሽን ቢሆን ማለት ነው። እና ያው ትክክል ነው። አንድ ሰው አንድ ነው ብለሻል። አዎ ትክክል ነሽ። ሴት ምናልባት ብዙ ጊዜ ከዚህ በፊት ብለሻል፣ የቤታችን ወንድም የለኝም ብለሻል እና ትክክል ብለሻል። ግን ያው ሴት ልጅ ስታገባ በብዛት ሴት እህቶችሽን ቢኖሩ ለቤታቸው ነው የሚሉት እንጂ ላንቺን ጎን ልሸፍን አይሉም እና ወንድም የሌላችሁ ምናልባት ህመሙ ሊገባችሁ ይችል ይሆንና ወንድም ክፉም ቢሆን ያስፈልጋል። በቃ እኔ እንጃ አላውቅም። እና ያው ትንሽ ስታለቅስ ቁስሏ ለእኔም ቀሰቀሰችብኝ እና አንዳንዴ እለዋለሁ ያኔ አላህ ይቅር ይበለኝ እንጂ እና አላህ ለምን እንደዛ ከዚህ በፊት ነው የምለው ነበር ሳላውቅ በፊት በልጅነቴ እንደሆነ አንድ እንትን ጎሎ ወንድ ቢያደርገኝ ነበር ለእህቶች ከጎናቸው እንድቆሙላቸው ማለት ነው። እና አንዳንዶቹ ወንድምም ኑሯቸው ለስኬት የማይደርሱ አሉና ባይኖረንም የሚሉ የሚመኙም አሉ። የሌለን ደግሞ ቢኖረን ብለን እንመኛለን። እና ፋሲካዬ አንቺ ብቻ አይደለሽም፣ ወንድም ስለሌለሽ ምንም ነገር ሊሰማሽ አይችልም። ወንድምም ቢኖር ምናልባት ከእነሱም አንዳንድ ሊሆን ይችልና አንቺ ብቻሽ ብትደክሚ ብትለፊም ጥቅም የለውም። ግን ትንሽ ቤተሰብ ያስፈልግሻል። ቤተሰብ የሚያስፈልግሽ ወቅት ይኖራል እና ምንም ጠንካራ ነኝ ብትይ ቤተሰብ የሚያስፈልግሽ ጊዜ አለ። የቤተሰብ ሽታ የሚጥምሽ ጊዜ አለና ትክክል ነሽ። ግን አይዞሽ በርቺ። አሁንም ቤተሰብ ያፈራሽ ነው። አንቺም ነገ ልጅሽም ደግሞ ልክ እንደ ወንድምም ልክ እንደ እህትም ሆኖ ከጎንሽ የሚቆምልሽ አላህ ያድርግልሽ። እንዲሁም ደግሞ ትዳርሽም አላህ ይባርክልሽ። እሱ ጠንካራ ከሆነ ምንም አትደርሱበት ቦታ የላችሁም፣ ትደርሳላችሁ። በርቺ፣ ጠንክሪ። በሄደ ህይወትሽ የተመላለሽ አታልቅሺ። እና ሲቀጥል ሌላ እህቶች የምናገረው ነገር አለና ብቻ አላቅም። ከባድ ነው ኢትዮጵያ ያለንበት ሁኔታ፣ አሁን ያለበት ሁኔታ። በዛ ላይ ሳልወጣ ፋሲካዬ አይጸጽትሽ ስለገባሽ አሁን ትናንትና ዛሬ እንኳን አንቺ 2 ዓመት ሆኖሻል። በ2 ዓመት ውስጥ ስንት እህቶቻችን ስንት ወንድሞቻችን በስደት ያጣ ነው አለ። ግን አንቺ አልሐምዱሊላሂ በሙሉ ጤናሽ ገብተሽ መንቀሳቀስ ትችያለሽ፣ ዘርሽም አፍርተሻል። አይጸጽትሽ። አሁን እህታችን እና ወንድማችን በዚህ 2 ቀን ያጣናችኋልና በስደት ለፍተሽ ያመጣሽው ስለተበላሽ ብቻ አይጸጽትሽ። በቃ በነገራችን ላይ ያማረ የዋለ ያደረ ያማረ ሲመጣ ቁስልሽ ይገባኛል። የድካሙ ያየው ነው የሚገባው። በስደት ዓለም ምን አክል ተከፍተሽ የሰው ፊት ምን አክል ገርፎሽ እንደምናመጣ የተሰደድ ነው እኛ ብቻ ነው የምናውቀው። ረመጥና ስደት የረገጠው ብቻ ነው የሚያውቀው። ረመጥ አመድ በውስጡ እሳት ኑሮበት ከላይ አመድ መሆኑን እንጂ የውስጥ እሳቱን የሚያቃጥል አይረዳውም። የነካ ሰው ብቻ ነው የሚረዳው። ስደትም እንደዛው የተሰደደው እንጂ ያልተሰደደው ማንም ሊረዳሽ አይችልም። ማንም ማለት ነው። ስለዚህ እኛ ተረድተንሻል፣ ግን አንቺ በርቺ፣ ጠንክሪ፣ አታልቅሺ። ብቻ አላቅም ስታስለቅሺ ስታለቅሺ በጣም ስሜታዊ ያደርጎኛል። እና በነገራችን ላይ እንዲሁም ደግሞ እህቶቼ፣ አንዳንድ እህቶቼ ማለት ነው፣ ብዙ ሁሉም አባት ላይሆን ይችላል፣ ሁሉም ቤተሰቦች ይህንን ላያደርጉ ይችላል። ግን ዘመኑ የከፋ ጊዜ ስለሆነ በተቻላቸው አቅም ራሱ ብር በቤተሰብ account አለማስገባት፣ ከተቻላቸው በ account ኣቸው ማድረግ ማለት ነው። አንዳንድ ቤተሰብ ስደት ራሱ ቀምሶ የገባ ሰው የእናንተን ቁስል የሚረዳችሁ አይኖርም። ለራሱ ለማሸነፍ ኑሮ ለማሸነፍ እንትን ይሯሯጣል እንጂ ለእናንተ እኔም እዛ ቦታ አይቼ ነበረ ብሎ የማይረዳቸው ብዙም ሰው አለ። ስደት አይቶ ደግሞ የሚረዳችሁም ብዙ ሰው አለ። ስደትም ዓለም ሳይገባ የሚረዳቸው ብዙ ሰው አለ ማለት ነው። ብቻ ዘመኑ ከባድ ነው። አባት ካልታመነ፣ ወንድም ካልታመነ፣ እህት ካልታመነ፣ አባት ካልታመነ እና ባል በላኝ ቢባል ምን ይጸጽታል ማለት ነው? ምንም አይጸጽትም። ባል የበላቸው ሴቶች ብዙም አይጸጽትም ማለት ይቻላል ማለት ነው። ለምን ቤተሰብም ጨካኝ ነዋ። እሱ ስለጨከነ ምንም አይጸጽትም ማለት ነው። ስለዚህ በነገራችን ላይ ጥንቃቄ ማድረግ ያስፈልገናል። ፋሲካዬ አይዞሽ፣ ቁስልሽ የደረሰበት ብቻ ነው የሚያውቀው። ስደት ዓለም የረገጠው ብቻ ነው የሚያውቀው። ደግሞ ስለገባሽ ምንም ሳሊዛ ስለገባ ብለሽ አይጸጽትሽ። ጠንክሬ፣ ገና ልጅ ነሽ። ያው ተመልሽ ልሰደድን ብትይ ትችያለሽ። ገና ልጅ ነሽ ማለት ነው። ያን ያክል እንትን የሚሰማሽ አይገባም ማለት ነው። አልቅሰሽ አስለቀስሽን። ያው አንዳንዴ አልቅሰሽ ብሶትሽ የሚወጣልሽ መስሎሽ ታለቅሽ ያስለቅሳል ብዙዎችን እና የብዙ ሰዎች ህይወት ናቸው። ህይወት አለ በእንደዚህ አይነት መንገድ ያለፈ ሰርቶ ለፍቶ አምጥቶ ያጣል። ግን አንቺ አልሐምዱሊላህ በጤናሽ ነው ሰርተሽ መተካት ትችያለሽ። ምን እንደምን ግራ ገብቶኛል ራሱ ማለት ነው። እስቲ ላስቀምጥላችሁ
ከኔ ጋር ወደ አረብ ሀገር የሄዱ ሰዎች መጥተው ቤታቸው አሰርተው ሲገቡ ምናምን ነገር በጣም ይከፋኛል። በጣም ባዳ ሰው ቢሆን ምናምን ትካሳላችሁ ያረጋላችሁ። ያው አባት አይከሰስ ሰማይ አይታረሳል የሚባለው። ያው ከኔ ጋር የገዙ ሰዎች አያችሁ፣ ከዛ ዳር ከኔ ጋር ነበር የገዛችው። አሁን እሷ ከአረብ ሀገር መጥታ አሰርታ ገብታ ቤቷ ገብታለች እና ከፋኝ። ይሁን አንዳንዴ ከጎናችሁ ሰው ከሌለ የሚያግዛችሁ የምታወሩት የምታማክሩት ሰው ሳይኖራችሁ በጣም ነው የሚከፋችሁ። አልገባችሁ? እኔ አሁን አላውቅም። አንዳንዴ ብቸኝነት ይሰማኛል። ሀቂቃ ነው የምነግራችሁ። ከኔ ጋር ወደ አረብ ሀገር የሄዱ ሰዎች መጥተው ቤታቸው አሰርተው ሲገቡ ምናምን ነገር በጣም ይከፋኛል። በጣም ባዳ ሰው ቢሆን ምናምን ትካሳላችሁ፣ ላባችሁ፣ ገንዘባችሁ፣ ጉልበታችሁ እስከሆነ ድረስ ትጋፈጡታላችሁ። ግን ደግሞ ከአባት ጋር ሲሆን በጣም ከባድ ነው። በጣም እሱ እንግዲህ ሁለት አማራጮችን ሰጥቶኛል። አንደኛ እኔ ወደ እሱ እምነት እንዲሄድ፣ ማለቴ እሱ የሚከተለው እምነት ከተከተልኩ ሙሉ ለሙሉ ይሄ ቤት በስሙ እንዲያዞርልኝ፣ ሁለተኛ ደግሞ እሱ ከሞተ ይሄ ቤት ማንም እንዳይነካብኝ ብሎ ነው የሚለኝ። ግን የሁለት ቤት ስትሆኑ ደግሞ የአባታቸውን ንብረት እስከሆነ ድረስ ይሄ ቤት በስሙ እስካለ ድረስ ሁሉም ሰው ይካፈላል። ተካፋይ ነው በኢትዮጵያ ሕግ ማለት ነው። በቃ እስካሁን ምንም አልተሰማኝም ነበረ። አሁን ላይ ግን በነገራችን ላይ በጣም ጠንካራ ከሚባሉ ሴቶች እኔ ተርታ እሰለፋለሁ ብዬ ራሴን አሳምናለሁ። ሁሉ ነገር ለመስራት እጥራለሁ፣ ለመለወጥ እጥራለሁ። ግን ደግሞ አንድ ሰው አንድ ነው። በነገራችን ላይ ምንም ጎበዝ ብትሆኑ፣ ምንም ጠንካራ ብትሆኑ አንድ ሰው አንድ ነው። ምንም ማድረግ አይችልም። ምንም በቃ ይከፋል። አንዳንዴ ሀዘናችሁን ቁስላችሁን የምታካፍሉት ከጎን ከሌላችሁ፣ ወንድም ከሌላችሁ፣ ጥሩ ቤተሰብ ከሌላ እኔ ደግሞ አባቴ ያለኝን ማድረግ አልችልም። በዚህ ሰዓት ላይ ሆኜ ገባችሁ። ዱንያ ናት፣ ጠፊ እንደሆነች አውቃለሁ። እቺ ዱንያ እንደሆነች አውቃለሁ። ግን ደግሞ የአረብ ሀገር ሽንት ቤት አጥባችሁ እስካመጣችሁ ድረስ፣ ጉልበታችሁ ሁሉ ነገራችሁ እስከሆነ ድረስ በጣም ነው የምታዝኑት። በጣም በቃ እስካሁን እየጠበኩት ነበር ይሰጠኛል ብዬ። Almost አሁን ከዱባይ ከመጣሁ አንድ አመት ከምናምን ወደ ሁለተኛ አመቴ ልሄድ ነው። ይሰጠኛል እያልኩ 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 አሁን ላይ እንግዲህ ያው ቤቱ በራሱ ስም አዙሮ እያሰራው ከኋላው አንሰት ቡና ምናምን ተተክሏል ከቤቱ ጀርባ ማለት ነው።
ማስረጃ ያስፈልጋል። ግን የሰፈር ሰው ሽማግሌ አባት በገዛ ልጁ ይሄን ያክል ለምንድን ነው ጭካኔ? ሞት እንዳለ እኮ ያውቀዋል። ብሞት እኮ ብለዋል። ሞት እንዳለው እያወቀው ግን በልጁ ለምንድን ነው እንደዚህ የሚጨክነው? የወለደች እምነት ሄዳለች፣ ግን ንብረቷን መካድ አለበት እስቲ ነበረበት እስቲ። ግን አንዳንዶቹ comment ላይ የተናገራችኋት አላችሁና ብዙዎቻችሁ ምክር ነው አዝናችኋልና አንድ የተወሰነ ከታች ያየሁት comment ነበረ። ታዘብኳቸው ለእናንተ ነው ማለት ነው። አይድረስብን፣ አትድረስብኝ፣ ብቻ አላህ ይጠብቀን ከእንደዚህ አይነት ቤተሰብ ማለት ነው። እንደዚህ አይነት ቤተሰብ በሚገጥማችሁ ሰዓት ባልተፈጠርኩ ብላችሁ ራሱ የምትማረሩበት ጊዜ አለ ማለት ነው። ፈጣሪያችሁ የምታማረሩበት ጊዜ አለ ማለት ነው። እናንተ ፈልጋችሁ ባትፈጠሩም አላህ ስለ በፈጠራችሁ በፈጣሪያችሁ የምትማረሩበት ጊዜ አለ ማለት ነው። እና ፋሲካዬ አይዞሽ፣ ሙስሊም ይፈተናል። ተፈትኖ ደግሞ የማያልፈው የለም። ከዚህ በፊት ባሉት በኡስታዞቻችን ራሱ እያቸው እንደ ወደ ነቢያት ወደ ሰሃባዎች ከምንሄድ ማለት ነው። አይተሻቸዋል ምን ያክል እንደሚፈተኑ ምን ያክል እንደተገረፉ። እና አይዞሽ የተሻለ ቀን ይመጣልሻል። በርቺ፣ ጠንክሪ። እሱንም አባትሽም ሀያት ረጅም ያደርግልሽ። ምንም ማድረግ አይቻልም። ያው በሱ ስም መጠራትሽ ስለማይቀር ምንም ማድረግ ስለማይቻል ብቻ በቃ መለውም ራሱ ጠፍቶብኛል ስሰማው በቃ አንጀቴን ራሱ ልውስውስ ብለዋል ማለት ነው። አንዳንድ ቤተሰብ አንዳንድ አባት አንተ ስትለወጡ እናንተ ስታድጉ በጣም ደስ የሚለው አለ። አንዳንድ ቤት ደግሞ እኔ ብቻ ልብላ አንቺ ብቻ እንጃ ክፉ አልናገርም። ለማንኛውም ቻናል ቤተሰቦች በያላችሁ በሰላማችሁ ብዝት ይበል። Share like አድርጉት እና ደግሞ አበረታቷት። ቪዲዮ ስትሰሩ ሞራል የሚሆናት ነገር ትምህርት የሚሆናት የምነግሳት ነገሮች ቪዲዮ ሰርታችሁ ምከሯት። ከዛ ብሶት በነገራችን ላይ የዋለ ያደረ ያማረ ሲመጣ የባሰ ቁስሏን እየቀሰቀሰባት ይሄዳል እንጂ ብር አንደኛ ነገር የሆነ ነገር ሲወድምባችሁ ትረሱት ጊዜ ይኖራል። ቁስሉ ቢኖርም ግን እንደዚህ በፊት ለፊታችሁ ቁጭ ብሎ ደግሞ ስታዩት የባሰ ውስጣችሁ ይሰረስራቸዋል ማለት ነው። ስለዚህ ያው አይዞሽ በርቺ ፋሲካዬ ማለት ነው። አንቺ ጀግና ነሽ፣ በጣም ጀግና ነሽ። ብዙ ነገሮች በሀቅ መንገድ የምትጓዥ ጎበዝ ነሽ እና አይዞሽ በርቺ። የተሻለው ደግሞ አላህ ይሰጥሻል። ምን ጊዜም ቢሆን ይሄ የተሻለ ነገር እንደሚሰጥሽ ተስፋ አለኝ ማለት ነው።